ማለት ነው። ጥላቻ ካለብኝ ለቁላ ብዬ አልወዳችሁ አስቤ ነው።
እንደዛ አለች። ለዛ ነው የጠመደችኝ። እኔ በወደው ምን አገባት ምናምን።
No፣ እኔ አያገባኝም። በዚህ ጉዳይ አይደለም፣ በሌላ ነው የተጣላ ነው። እኔ እና እሷ ግን ከእሷ ጋር no አሳልፋ እንደምትሰጠኝ አውቃለሁ።
አይ፣ እሷ እንደዛ ስትል ነበር ብዬ ነው። ባለፈው ተቆርጦ ነበር share ተደርጎ።
በቀዳደበ እድሜ ልኳን እንደተቀደደች ቂጧ ተቀደደ። መራዊ ቂጧን ቀዶ ወጣ። ደግሞ ቀዳዳ።
ሆዴ እውነትም ሆዴ ይችላል። ዘንድሮ አሳየን በፈጣሪ።
YouTube ላይ ያወጡናል። የ15 ዓመት ዘንዶ እኮ ነው የጣለላችሁ ሆዴ። ዘንዶ አናቱን ብሎት እኮ ነው የጣለው እንዴ! እሷ ላይ የሰፈረውን ዘንዶ አረገው።
አሁንማ የለችም እኮ፣ የለችም፣ በቃ የለችም። ሞራሏ የለም፣ ወኔዋ የለም። ሰላም ሆነች፣ በቃ ሰላም።
ምን ሰላም ትሆናለች? ገና ትበጠብጠናለች። እኔ እናት እሷ ነፍሷ ካልወጣ
እዚህ በእውነት እዚህ ሚዲያ ላይ ሆዴ እስካለ ድረስ ምንም አሁን የለችም፣ በቃ ወድቃለች already።
የት መች ወደቀች? አልወደቀችም። አልጋ ላይ ወድቃ እስክናያት እሷ አፈር ካለበሰች እኔ አላምንም አለች። እንዲህ አፈሩን ራሱ ጣር ጣር አድርጌ ማየት እኔ አላምናትም።
አይ ጂጂ፣ የአፍ ብቻዋን አቀረች።
በጣም በጣም እንዴ ቀላል አዝረከረካት እንዴ! እንዲህ ነው እኮ ያደርጋት። ሆድዬ ምግብ አይበላም። ፓንት ገዝቼ የሸማግሌውን ፓንት ይዛ መጣችልን እኮ አንድ ቀን ገና ለገና ከማራዊት ጋር እሱ down down ሲል እሷ ፓንት ተሸክማ መጣች። ፓንት ትቆጥራለች። ፓንት አስቆጥራት። ተመስገን ተመስገን። ይህንን የሚያሳየን ተመስገን። የእኛን
ጉድ አሳየን ዘንድሮ ደስ ይላል።
የእኛን ጉድ እንዳይታይ ጠንቀቅ በሉ ሴቶችዬ፣ ተጠንቀቁ። ደግሞ እኮ ፓንቱ የ leather ፓንት ነው አሉ እኮ፣ አይገርምሽም?
በጣም ነው የሚሞቀው እኮ የዘር ፓንት። እንዴት ነው ነገሩ?
ይበርዳል እኮ።
ተይ ተይ፣ ግፋ አታናግሪኝ ተይ።
የምር እኮ ዲቦ እኮ።
By the way brand ብላ ገዝታለት ይሆናል። Brand ነው ብላ የ leather ገዝታለት
ብዛት የ leather ፓንት ከዛስ
እኮ brand ነው ብላ ነው። ለዛ ነው ልቧ እኮ የለም፣ ቀልቧ የለም።
ማለት ነው። የሌጤ ልትገዛ ነበር። እኔ ነኝ እኮ ያፈረስኩት። አይቻልም። ወይኔ ግን ወይኔ ጂጂ።
ልጁን አውራ በይ ወይ ልጅቷ እኔ mute ላድርግላችሁ።
አያወሩም እኮ፣ እኔ ቤት እኮ የሚገቡት እኮ አያወሩም እኮ። እኔ እነ ቁጭ ብለው እንቅልፋቸው ይመጣል። እኔ ሳወራ ይሄ ድምፄ እንቅልፍ ያመጣል። ሆድዬን ለምን ግን አትጠሩትም? ሳልተኛ ሆድዬን ጥሩት። ማርዬን
ወርቅዬ share አድርጊለት በእናትሽ። እኔ ራሱ ናፍቆኛል። ጥሬ
አድርጉለት። ማርዬን አስፈቅደን
Share አድርጊለት።
ማርዬን አስፈቅደን አበሉት። በራስህ በዛ እንትን በትክክለኛው እንትን ማርዬን እሺ ገብታ
ግን የማርዬና የእሱ ጸባይ አይመሳሰልም። ዝምታቸው ምናምን።
እኔ አላውቅም።
ዝም የሚሉት ነገር እሷም ብዙ አታወራም እኮ።
እኔ ብዙ እኮ አላውቃትም ማርዬ፣ እሱንም አላውቅም። ማርዬ
እኔም እዚህ ሚዲያ ላይ ነው የማውቃት፣ ግን ብዙም አታወራም ብዬ ነው ስትገባ።
ምስኪን እንደሆኑ ይገባኛል። ምስኪኖች ናቸው።
ብዙ አታወራም ብዬ ነው።
ማውራት አለማውራት አይደለም፣ እንትን ናቸው፣ ምስኪኖች ናቸው ሁለቱ። በኑሮ system ምናምን ይበልጣታል። ገብታችኋል? ቤት እየገቡ አንድ ያንኮሸኩሻሉ ወይ ሸዋ አው
ትናንትና ጂጂን እኮ አስለቀሷት እዛ ስታቃጥር ማለት ነው።
እሺ።
የአማራ
ወይኔ ወርቄ ግን በስመ አብ አደከምሽኝ።
ጉዳያችሁን አስፈጽማለሁ አስፈጽማለሁ ብላ
ቀረብ ብለሽ አውሪ።
እሺ፣ ጉዳያችሁን አስፈጽማለሁ አስፈጽማለሁኝ እኔ ዋናዎቹ ጋር ደውያለሁኝ ብላ ከዛ የሆነ ቤት ገብታ እኔ እኮ አማሮችን እነቃቸዋለሁኝ እነቃቸዋለሁ፣ ጠዋት ሌላ ከሰዓት ደግሞ ሀሳቧን ቀይራ እነቃቸዋለሁኝ እያለች ሳትጨርስ አንዱ ገብቶ ሂጅ ከዚህ
አውቃ እኮ ነው። አውቃ ነው፣ አውቃ ነው። እናንተ ደግሞ እንደ ጅሎች ናቸው።
ወርቅዬ እንዴት አመሸሽ? እንዴት ነሽ? ይኸውልሽ
አለ ባርባራ ነሽ?
ዝም በይ ላሽ በይ አራዳ ልጅ። አንቺ ደግሞ ሽምቅ እንዋጋለን አንዳንዴ።
እሺ እሺ።
በጣም ብታይ stress በእውነት። ቆይ ልጅቷ ታብቃ አውርታ።
ኧረ ጨርሽ እንጂ ምንም ድምጿ አይሰማም። ድምፅሽ እሺ፣ ቀጥይ ዘመዴ።
ኧረ ተይኝ stress ብታይ ወርቅዬ በጣም ነው ያዘንኩት። እንደው እንደዚህ ወደ ዘር ቀያየሩት፣ ወደ ምን ቀያየሩት። ሁለት አሁን ምንድን
ተቃጠልኩ እኮ፣ እኔ እኮ ሰከርኩኝ እኮ። በኋላ ላይ እኮ ይኸው አምስት ቢራ ጠጣሁ፣ ስድስተኛዬን እየጠጣሁ ነው።
እኛ ምን ጠጣለን ገና ምን እየተዛተ እንደሆን ታውቂያለሽ? አሁን ይሄ
ያድርጉት ታያለሽ አልኩሽ። በቃ ዝም በል፣ ምንም አታው።
ምን አይነት comment መሰለሽ የማየው? የሳውዝ አፍሪካ ልጆች፣ የደቡብ ልጆች ሳውዝ አፍሪካ ያሉ የኦሮሞ ልጆች ላይ እየዛቱ ነው። ድሃ ምን አረገ?
No, no, no፣ ትክክል ናቸው። ዝም በይ በእናትሽ ዝም በይ። አሁን ዘመዳችንን ጥሪ፣ ሆድዬን ጥሪ።
ባርባራዬ አይተሽ ከሆነ እኮ live ላይ ያመጡት እኔ ከመጀመሪያ አይቼዋለሁ።
አራት በይ አንቺ ባርባራ።
ወይዘሮ ዜሮ ነው።
Live ላይ አምጥተው እኮ አይኑ አይታይም፣ ቀጥቅጠውታል።
ዜሮ ብለሽ
አይተሽዋል? ለምን ቢያንስ ወደ ህግ ራሱ ቢወስዱ ጥሩ ነው።
ድምፅ ይመስላል ድምጿ።
ይኸውልሽ ይሄ fair አይደለም። እነዚህ ሌቦች ካልተቃወሙ ማለት ነው በእነሱ ይከፋል፣ ዋጋ ይከፍላሉ። እኔ እነግርሻለሁ። ሌላ ነገር አናውራ፣ ዝም በሉ። ይለቁታል። ምድረ ቦቅባቃ ቦቅቦቆች ማለት ነው። ታዩ።
አልፈው ከየመን
ወርቄ አሁን እኮ ፖለቲካ ምናምን አይደለም። እንደ ሰው ራሱ አንቺ ሰው እየተመታ ስታይ ደስ ይልሻል? እኔ ደስ አይለኝም። ማንም ይሁን እንደ ሰው
ማውራት ሌላ ነገር ታውሩ። እስቲ ሆዴን ጥሩት።
ሆዴ በዚህ share ባረግለት ይመጣልኛል ብለሽ ነው? ሆዴኛ እኔም ሆዴ ናፈቀኝ። አይገርምሽም?
እንጂ ጥሪዋ።
ወይ ምንድን ነው የምጠራው? በዚህ share ካረኩለት ከመጣው የለም፣ ያ
በሌላ በዛ ጉዳይ በውስጥ
የለም፣ የለም።
የት ሄደ?
ስለሌለማ ነው። ሳሪቾ come stai?
ማለት
አይ አደጋ ደረሰበት፣ ተዘጋ፣ ተዘጋ።
እ? የምርሽ ነው?
የምር አላሳዝንም? ብሬን ሳላወጣ።
የምን ያንቺ ነው የእሱ?
የኔ
ያንቺ ችግር አዘግቶብሽ ነው። እንትን ምንድን ነው ኢሜይል ምናምን ልከሽ ማስከፈት ትቻለሽ።
ኢሜይል ብቀጠቅጠው ብቀጠቅጠው ኢሜይሌን እንትን የኢሜይሌን password ረሳሁት። ኢሜይሌን አብሮ ተዘጋ።
ሲያናድድ። ችግር የለውም።
ይጋል ይጋል ሳርዬ።
እሺ። Follow አርጓት፣ follow አርጓት። ይኸውልሽ አንድ ነገር ልንገርሽ፣ የሆድ እየተዘጋ ታዲያ።
ሳርዬ። የሆዴ አልተዘጋም። ሆዴማ ዛሬ ደክሞታል እንዴ። ትናንት ከማርዬ ጋር እኮ ነው።
እ?
ትናንት ከማርዬ ጋር እኮ ነው የሚያድረው።
ቅዳሜ ቅዳሜ ከማርዬ ጋር ነው የሚያድረው።
ታዲያስ እንዴ አዳራቸው።
ቅዳሜ ስላደረ ታዲያ እሑድ አያወራንም ማለት ነው።
በሚሰቀጥጥ ሁኔታ ዛሬ ጂጂ ኪያ ወጥታ ቁርሷን እየበላች ዝንጥ ብላ እንትን tiramisu ነገር አዛለች። Latte macchiato የሆነ cappuccino I don't የሆነ ነገር ነው የምትጠጣው። አምሮባታል። ምላሷን ይዛ በጥርሷ ነክስ አድርጋ አቤል የሚባሉትን አምጡልኝ፣ አቤል የሚባለውን ልጅ አምጡልኝ፣ ልጁን እጅ አይዋለ ይምጣ የተባለ የከፈተችው ጩጬ ልጅ ይኸው ሹካውን ላስ እያደረገች እንደው አቤል ወይኔ እግሩ ብዙ ልጁን ቁርጥም አድርጋ ልትበላው ነው። ሰው ኧረ 21 ዓመቱ ነው ሲላት ዝም በሉ ምን አገባችሁ።
አረች ሴትዮ እኮ እኔ ናቲን ትለፋዋለች አልኩኝ እኮ እጃ ትለኮ እኔ ልጁ ይጠንቀቅ ልጇ።
እግዜር ያወጣኝ ልጄን እንዲህ ብታደርገው በሳታት ብሎ ነው የሚሄደው። እኔም እኮ የደረሰ ልጅ ነው። እግዚአብሔር ነው ያወጣኝ።
ተጠንቀቅ የኔ እናት። ጀርመን ደግሞ ይሄ በወሸላ ላይ የሚቆለፍ ኮድ ያለው ተገኝቷል አሉ። እንደ ቆለፍ እናዋጣ እንደ ጎፈንዲ እንክፈት።
ኧረ ብታይ እንደዚህ አድርጌ ነበረ። ምላሷን አውጥታ ንክስ አርጋ ደሽ ታቆየዋለች። እኔ ራሴ ኧረ ዛሬ live እያየን ነው ያልኩት። ቲክቶክ እንዴት አይዘጋም እስክል ድረስ ጀው አገኘው ሰው ሁላ ከታች ግማሽ
የአምሮት ነካክቶ እኮ መሄድ ጥሩ አይደለም እኮ፣ አምሮት እኮ መጥፎ እኮ ነው።
ከፍታ እኮ ነው ካሜራውን የልጁን ከፍታ ስፖርት ሲሰራ አዎ ትልልሽ ብድግ ሲያደርግ
መጠች በኛ
እንዴ በደንብ።
በሰበሰች እንጂ በስባሳ።
ጌታዬ ወይ ቶሎ ሰደኝ ነው ያልኩት። እግዚአብሔርን እንደ ቆራርጣ ያመጡታል። ዛሬ ታያለሽ እንዴ! በደንብ እኮ ነው በቃ የምታረግ ነው የምትመስልሽ፣ ያገኘችው ነው የምትመስለው። Act ኡን መቻሏ ኬት አመጣችሁ? Act ኡ
መንፈስ እኮ የዝሙት መንፈስ እኮ ነው። እስኪ ቢራ
ምላሷን አውጥታ ንክስ አርጋ አርጋ ሳርዬ መድኃኒዓለምን የዛሬ የተለየ ነበር።
Tap tap አድርጉ ባካችሁ፣ ልጠጣበት። እኔ ራሱ እኮ በስሜት ሄድኩኝ። እንዴት ነው ያደረገች?
እንዴ ብታይ የሆነ ነገር እግዚአብሔርን ጥዝጥዝ አደረገኝ። የሆነ ቦታ ላይ አንድ ነገር ዋጋ ጠዘጥ የሆነ ሰውነቴን እንዲህ ነገር እንዴት ያው
ወረረሽ?
እንትን life ያገኘችው ይመስላል የማይመስል life መሰለኝ። እኔ ከዚህ በፊት ሰዎች አድርገውብኛል እንግድነት እጅ።
አንቺ ግን ወረረሽ? እንዴት ነው ተሰማሽ ስሜት?
እንዲህ በጣም።
አይ በቃ አንቺም ቆይተሻል። ቶሎ በይ እንጂ ጓደኛሽ ጋር።
ማን ነው ደግሞ ልጁ?
አስጎመጀችን እንጂ ነበሩ። ወይኔ አንገቱ ስትል እንዲህ ሄጄ ከፍቼ አየሁት። ከፍቼ የእሱን profile ሳገላብጡ እየወጣሁ እንዴት እንዴት ታምራለህ እያልኩኝ ልጁ ሲያምር።
እኔ ደግሞ አሳይኝ በእናትሽን። እኔ ደግሞ በጎን ጠብሼባት ማለት ነው። እርር ትበል።
ከቤታ ጋር game የሚጫወተው።
የቱ የቤታን ለመጥበስ አየሽ? ቤታን
እሱማ የቤታ እኮ ነው ታዲያ። እንዴ እኮ የቤታ ጓደኛ እኮ ነው።
ይኸውላችሁ ከልጆቿ ጋር ስትፎካከር ይኸውላችሁ።
አሪፍ ጦርነት ይከፈታል። አሁን ታየው፣ ችግር የለውም። ቤታ እንደዛ በኩላለች።
አንድ 3 ቀኗ ንክስ ታደርጋለች። ይዛ እንዲህ ነው የምነክስ።
ለእሱ ነው እንዴ ለልጁ? Okay።
አረ tap tap።
Wow፣ ቤታ ራሱ ሞት ክል ስትለው ነበር እኮ live ላይ በጣም ነው የምትወደው።
ምን ትቅለሰለሻለች ስላት የሆነ ነገር አለ ልንገርህ ንገሪኝ እወድሃለሁ ስትለው እግዚአብሔር መውደድ ጥሩ ነው አላት።
ልነግርህ ነበር አለች።
ቤታን ነው ወይስ ጂጂ ነው?
ቤታ ነው።
ምን ነው አላትና አይ የሆነ
አቤት።
23 ከዛ ይበልጥ ልጅ ነው።
ይሄማ ወጠጤ ነው። ምን ያደርጋል ሊያዋርዳት። ከእንደገና ደግሞ ይሄ ደግሞ ፓንትሽ ይሸታል ብሎ ነው የሚሄደው።
ይሄ ኧረ ምንም እኮ እንደሚጠጋት እናቱ በህይወት ካለች የእሷን ሁሉን ነገር block እንዲያደርግ ማድረግ አለባት።
ይቅርብሽ ጂጂ፣ ፓንትሽ ይሸታል ነው የሚልሽ። በኋላ ችግር
ሁሉ ነገሩ block ማድረግ አለባት እናቱ በህይወት ካለች።
እንትና ቱና ካለሽ ቀጥሎ ከዛ ፓንትሽ ይሸታል።
የእውነት ነው የምላችሁ።
የማይሸተውን ፓንት እኮ ነው። ሰበብ ሰበብ ፈልጉ ፓንትሽ ይሸታል ብሎ ይሄዳል።
እዚህ ጋር ያሉ ሽማግሌዎች ለእናንተ አይደለም ለእነሱ መስሏቸዋል። ሽማግሌዎቹ ላ ተዝረከረኩ፣ አጠገቡ ያሉት በሙሉ ተዝረከረኩ። ካፌ ቤት ውስጥ እኮ ነው ሽማግሌዎቹ ተዝረከረኩ። ሻፍ እንዳለ።
አንቺ ግን የሆነ አድርጊልኝ ምን እንደታሰብኩ ታውቂያለሽ? ቆይ ማስቲካ ላውጣና የሆነ ለየት ያለ ነገር አይቼባታለሁ። ምንድን ነው ያየሁባት? የሆነ የሸሌ mood አላታ።
Yeah, exactly.
በጣም የሚደብር በቃ የሆነ ሆቴል ምናምን ስትሄጂ ኢትዮጵያ ላይ ማለት ነው፣ አንዳንዴ night club ምናምን ስትሄጂ የሚያረጉትን act ታረጋለች።
Yeah, እኔም እሱን ነገር አይቼዋለሁ።
የሚመስለኝ የሆነ ቡና ቤት ያለች ይመስላታል ቲክቶክ ላይ ስትገባ።
ሰርታለች እኮ እንደዛ ታውቂ የለ እንዴ? ልጇ ተናግራ የለ እንዴ?
በስመ አብ።
32 ቀበሌ ምናምን አለቻት። አንቺ አልያሽኝም። ምን ይቺ ባርባራ ድምፁ የኔን ይመስላል መሰለኝ ስታስጠላኝ ለራሷ በጣም ነው የምጠላት እኔ ባርባራ።
ማናት?
እንዴ ቪዲዮ ተለቆ የለ እንደ ይዛ ስትሰራ እኮ ቪዲዮ ራሱ ተቆርጦ share የድሮ ቪዲዮዋ ማለት ነው። እኔ አይቼዋለሁ።
ባርባራ ጋር ተለቋል። ግን የባርባራ አሁን እንትን ብሏል እንዴ 32 ቀበሌ ውስጥ ትሰራ ነበረ።
እኔ አይቼዋለሁ። ተቆርጦ፣ አዎ ተቆርጦ share ተደርጓል።
አዎ፣ አለ።
የድሮ አፍሮ ምናምን አድርጋ እያለች እዛ ቤት እየሰራች
አለ እንዴ አለ ሁሉ ነገር አለ።
በአፍሮ ነው ደግሞ ሲሰራ የነበረው እንዲህ ምናምን አባባሏ።
ላበሷ ጌጦቿ ምናምን የድሮ ናቸው። ምን እንደምታክል ራሱ ያኔ በፈጣሪ።
የሆነ short የምታረጋቸው አሉ። አቤት አሁንማ አቆመች። ውይ አቤት እንዴት እንደሚዘገንን እዚህ ፓሪስ ማለት ነው። አንድ ጊዜ በ500 በ500 ዩሮ የሚገዙ ሴቶች አሉ። እንዲህ መስታወት ላይ ሀብታሞች ናቸው እዛ የሚገቡትና ውድ ናቸው።
እንዴ ውድ ናቸው እነሱ።
መርጠሽ ነው የምትገዢ። አይቼ እነሱን ነው የምትመስለኝ። እንደው አንዳንዴማ ብላ ብቅ ስትል በኢየሱስ ስም እላለሁ። አረ መንፈሷ ይወጋ ነው የምለው።
አሉ ጀርመን ላይ ራሱ ቤትሽ ቤትሽ ቁጭ ብለሽ የምታዥው አለ ፓርቲ ላይ ምናምን እንደዚህ።
እስቲ ይሄን ነገር ወንዶች እኮ አሉ እኮ የሆነ እንትን app ኡን አሳዩት እስቲ።
ታውቀዋለች።
ወይን ይዞ ይመጡላታል። መራዊ የሚመስል ራሱ መርጣ መያዝ ትችላለች። ተሸክሸክ ሴትዮ ካልተሸከሸከን እኛን ነው መሸከሽከን።
እሷ ያመለጣት treatment ኡ አምልጧታል። ገና ብዙ dream ነበራት። 90 Days Fiancé ይዛው ልትሄድ ነበረ ምናምን።
ለበጋ ሁሉ ልብስ ገዝታ ቁምጣ ገዝታ ኪሳራ እኮ ነው የደረሰባት።
ብዙ ነገር ኦርላፑላ ሊወጡ ነበር።
አናደላም እውነተኞች ነን ብለን ነው እንጂ እኮ ሴትዮዋ እኮ ትልቅ ኪሳራ ነው የደረሰባት።
በጣም። By the way መጀመሪያ ላይ iPhone 16 ገዝታ ማአት ልብሶች brand brand።
አታስቢ።
እሱ 70 70 ብር ነው የሚከፈልበት።
እሱንም አሁን ገዝታለታለች እንዴ።
የክረምት
1200 እኮ ነው የሚሸጠው።
70 70 ብር ነው እየከፈለች ነው።
ልብስ ገዛች።
Okay፣ አዎ፣ በወር የምትከፍለውን አዎ። ግን ጠቅላላ ዋጋው ስትከፍይ 1200 ነው ዶላር ማለት ነው።
እንዴ ገንፎ ስትሰራ፣ ጨጨብሳ ስትሰራ ደከማት እኮ ሴትዮዋ እንዴ።
ግን የሚገርምሽ ነገር እዚህ ጋር ነው እንጂ መታ እንደዚህ የሆነችበት ትፈራዋለች። በጣም ነው የምትፈራው።
የኔ እናት አንድ ሰው ከእሱ ጋር ተከትሎ ሄዶ ወጥ የለም እንዴ ምናምን ሲላ ድብርብር ብላ እንትን አለ አልጫ ወጥ አለ እንትን ላቅርብ ምን ላቅርብ። ጂጂ እንደዚህ ሆና አይቻት አላውቅም አለኝ። የሚገርምሽ የቅርብ ሰው ማለት ነው።
ምን ታደርጊያለሽ? ልጁ እኮ እንዴ ልጁ በጣም ቆንጅዬ ልጅ ነው። እኔ live አግኝቼዋለሁ። በጣም በቃ እሱ እንዴ አስቢ፣ ታድሳ ምን ብላ ምን ብላ አምሮባታል።
ቁንጅና ምን ያደርጋል? ቁንጅና
አንዋሽ አምሮባታል። በጣም ነው ያማረባት። ታድሳለች። ያ የድሮ ህይወቷን ቀይራ ቆንጆ ሆና እጇ የገባ ነገር ስታጣ እንዴ ይሄ እኮ የሞት ሞት ነው።
እሱ እኮ ማለት ነው ቀስ ብሎ ነው ሸርተት ብሎ የቀረው። ብልጥ
ልጥ ብሎ ነው የሄደው። ቀስ ብሎ በኢትዮጵያ ሳቦ
ጥሩት ቢደክሞም ይግባ። እኔ ጋ አይደክሞም። እስቲ ግባ አንተ ሆዴ።
ባንጋሊ አይመስልም፣ በፍጹም ባንጋሊ አይመስልም። እኔ ቀጥሬው ሲመጣ ከፊት ለፊቴ አሁን አረቦችን ፍተሻ እያመሷቸው አይደለ? ይሄ ሞሮኮ ፈረደበት አልኩኝ። ፖሊሶች እንትን ብለው ፖሊሶች ቆመው ይፈትሻሉ ሰዎችን እና ተበታትነዋል። በጣም እየፈተሹ ነው የዛን ቀን። ይሄ ሞሮኮ ፈረደበት ስል ባርባራ ሲለኝ እንዴ ሆዴ ነው ያልኩት። ሞሮኮ ነው ይመስለው፣ አበሻ የሚመስል ነገር የለውም ካላወራ።
ፀጉሩ ምናምን እኮ ሉጫ ነው ካያችሁ
ካላወራ አበሻ የሚመስል ነገር የለውም።
ታሪኩን ስትሰሚ ማለት ነው እኔ ሰምቻለሁ። እና የእህቱና የእሱ አባት አንድ አይነት አይደሉም። እሱ አረብ ነው፣ ከአረብ ነው የተወለደው።
እኔ እንጃ ሞሮኮ ነው የሚመስለው። በቃ ቆንጅዬ ነው፣ ቀይ ነው። በፍጹም አማርኛ ካላወራ አይመስልም አበሻ። አለባበሱ፣ ቁመቱ ረጅም ነው። ቅንጥስ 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 እያለ ነው የመጣው። እንዴ ሆዴ፣ እኔ የምጠብቀው አንድ የሰሜን ሰው አንተ ሆድዬ ነህ ነህ እርግጥ ነህ እንዴ ባርባራ ምን ሆነሻል? አለኝ። በልና እንሂድ ተያይዘን ሄድን።
ሆድዬማ ተይው እንትን ነው እኮ ቅልቅል ስለሆነ ማለት ነው።
አሮን ነው በእውነት አላውቅም።
ቅልቅል ነው። እኔ የቅርብ ሰው ነው የነገረኝና ማለት ነው እንትን እናትየው ሳውዲ አረቢያ ነበረችና ማለት
ባርባራ የሚሏት ምን እናንተ ባርባራን ይመስላል ድምፄ። ብዙ ሰው እኮ ነው የሚለኝ። አይገርምም?
ኧረ እቺ ባርባራ አይደለችም እናንተ ተዋት። እቺ የእኔ እህት ናት።
ወረኛ ናት እቺ ባርባራ አይደለ? እንግዲህ አሁን ሌላ ወረኛ ስለመጣሁ ትገለኛለች እንዳታስተ
እስቲ ቆይ ሌላ ሰው ማንን ላስገባ? ሆድዬ አልመጣም። Share አድርጉለት። አረ ሆድዬን ጥሩልኝ። ዛሬማ ሆድዬ ቢመጣ ጥሩ ነው። ቆይ እስቲ ልጠጣበት በእናታቸው።
ለምን በብርጭቆ እኮ ትችያለሽ። በብርጭቆ መጠጣት ትችያለሽ።
ኧረ እባክሽን እውነትሽን ነው። ላምጣ ተቸገርኩ እኮ በብርጭቆ ጠጥቼ ጠጥቼ እኮ ሰልችቶኛል። ለማንኛውም አንዴ እስከዛ ሙዚቃ ልክፈትላቸው አስገባቸዋለሁ። እስከዛ
እንግዲህ ጎጄ ሆነ።